ጤና ይስጥልን። በሀገር ውስጥና በመላው ዓለም የምትገኙ ውድ የቻናላችን ተከታታዮች፣ ለዛሬ እስከ ዛሬ እናቀርብ ከነበረው ርዕስ ወጣ ያለ ርዕስ ይዘን ቀርበናል። አንዳንድ ጊዜም ለቀድሞ ለአንጋፋ በተለያየ መስክ ላይ የተሰማሩ ተምሳሌቶቻችን አክብሮት አለንና ያንን አክብሮት ለመግለጽ እንደ ጋሽ መርዓዊ አይነት ሰዎችን መዘከር እንፈልጋለን። ስለዚህ የዛሬ ፕሮግራማችን የሚሽከረከረው በጋሽ መርዓዊ ዙሪያ ይሆናል። ተከታተሉን ዘንድ የምንጋብዘው በታላቅ አክብሮት ነው። የሀገራችን ዘመናዊ የሙዚቃ ታሪክ ቴዎድሮስ ካሳሁን ቴዲ አፍሮ ጥቁር ሰው ብሎ በዘፈነላቸው አጼ ምኒልክ ዘመነ መንግስት ከ1889 እስከ 1913 እንደሚጀምር ይነግረናል። በሀገራችን ሙዚቃ ላይ ጥልቅና ምጥቅ ምርምር ያደረገው ፈረንሳዊ ፍራንሲስ ፋልሴቶ መጽሐፍ A Pictorial History of Modern Ethiopian Music Abyssinian Swing። የአድዋ ድልን ተከትሎ ለኢትዮጵያ ንጉሠ ነገሥት የተላኩት የትንፋሽ መሳሪያዎች በሀገሪቱ የሙዚቃ ታሪክ ላይ አስተዋጽኦ ይኖራቸዋል። ጣሊያኖች ጥሩምባ የተሰኘውን የትንፋሽ መሳሪያ ወደ ኤርትራ በማስገባት ባለውለታ ናቸው። የግብጾች ረዥም ትራምፔት የተሰኘ የትንፋሽ መሳሪያ በሐረር ውስጥ እንደተገኘ በ1887 ዓ.ም ይፋ ያደረገው አርተር ራምቦ ነው። በ1837 ዓ.ም ወደ ጥንቷ አቢሲኒያዋ የዛሬዋ ኢትዮጵያ ጉዞ አድርጎ የነበረው ፈረንሳዊው ረሚ ኦበርት ሮቼም አውሮፓውያን ነጋዴዎች የተሟላ የሙዚቃ መሳሪያን በስጦታ መልክ በማስገባት ባለውለታዎች እንደሆኑ ይናገራል። የሀገራችን ጥንታዊ ሙዚቃ ከሃይማኖት ጋር ቁርኝት ያለው በመሆኑ ጥንታውያን የቤተ ክህነት ሊቃውንት ጸሎታቸውን በሙዚቃ ያቀርቡ እንደነበርም ምርምራዊ ሰነዶች ይመሰክራሉ። ከዚያ ዘመን ታሪክ ላይ ተነስቶ ለዛሬው ማንነቱ የበቃው የሀገራችን ሙዚቃ ያለፈውን ታሪክ መሰረት አድርገው መሻሻል ያለበትን እያሻሻሉና እያዳበሩ ማንነታቸውን በጥበቡ የገለጹ ሙያተኞችን አፍርቷል። የኋላው ከሌለ የለም የፊቱ እንዲል ስመጥሩ ወጣት ድምፃዊ። በወፍ በረር እይታ እንኳን የእነዚህን ባለሙያዎች ማንነት ለመፈተሽ ብንሞክር ቁጥራቸው ቀላል የሚባል ሆኖ አናገኘውም። ከውስን የመጽሔት ገጽ በላይ ይሆንብናል። ከሀገራችን አልፈን ወደ ባህር ማዶ ብንሻገር ሙሴ ነርሲስ ናልባንዲያንንና ፕሮፌሰር ሳንቲኒን ጨምሮ ሌሎችንም ባለውለታዎቻችንን እናገኛለን። በሚያማምሩ የአርቲስቶቻችን ፎቶዎች ያሸበረቀው የፈረንሳዩ ፋልሴቶ Abyssinian Swing የሚያረጋግጥልንም ይህንኑ ሀቅ ነው። በአጭር ፕሮግራም የሀገራችንን የሙዚቃ ታሪክ ለመተንተን መሞከር አጉል ድፍረት ይሆናልና ከባለሙያዎቻችን መሃል አንዱን መርጠን በሱ ላይ ትኩረት እናድርግ። የዛሬ ምርጫችን በመግቢያችን ላይ እንዳስተዋወቅነው በሙያቸው ብቻ ሳይሆን በተወዳጅ ስብዕናቸው ጭምር ከፍተኛ ታዋቂነትን ያገኙት ጋሽ መርዓዊ ናቸው። መርዓዊ ስጦት። ጋሽ መርዓዊን ያፈራው ወሎ አምባሰል ለበርካታ ድምፃውያኖቻችን መፍለቂያ ነው ብሎ በሙሉ ልብ መናገር ይቻላል። ከአባታቸው ብላታ ስጦትና ከእናታቸው ከወይዘሮ ዘውዲቱ ፈለቀ በተጠቀሰው ቦታ መስከረም 28 ቀን 1928 ዓ.ም የተወለዱት አርቲስት መርዓዊ ስጦት በሳቸው የታዳጊነት ዘመን እንደነበሩት መሰሎቻቸው አድጌና ለቁም ነገር በቅቼ ራሴንም ቤተሰቦቼንም እረዳለሁ የሚል ምኞት ቢኖራቸውም በምን ሙያ ለሚለው ጥያቄ ግን እርግጠኛ የሆነ ምላሽ አልነበራቸውም። ጊዜ ራሱ ምላሹን እስኪሰጥ። የ13 ዓመት ታዳጊ ሳሉ በ1941 ዓ.ም ማለት ነው፣ ሕይወታቸውን የሚቀይር አጋጣሚ ተፈጠረ። የአዲስ አበባ ማዘጋጃ ቤት የቲያትርና የሙዚቃ ማስፋፊያ አርቲስቶች ወደ ደሴ ተጉዘው ነበር። የአርቲስቶቹ የጉዞ ዓላማ በከተማው ለሚገኘው ነዋሪ ትርኢታቸውን ማቅረብ ነበርና መሳጭ ትርኢታቸውን ማቅረብ ጀመሩ። እድምተኛው መሃል ሆነው ትርኢቱን ሲከታተሉ የነበሩት የዚያን ጊዜው ታዳጊ ጋሽ መርዓዊ በትርኢቱ ተመሰጡ። እሳቸው ፊት ለፊታቸው ሆነው ትርኢት እንደሚያሳዩት አርቲስቶች መሆን አማራቸው። ሲፈሩ ሲቸሩ ወደ ኃላፊዎቹ ቀረብ አሉና ታሰለጥኑኝ ዘንድ እሻለሁ አሏቸው። የኃላፊዎቹ ምላሽ ቀና ነበር። አዲስ አበባ ከመጣህ ምን ገዶን የሚል። ጋሽ መርዓዊ ይህ ዕድል እንዲያመልጣቸው አልፈለጉም። ማቄን ጨርቄን ሳይሉ እጅና እግራቸውን እንዲሁም ሙያዊ ፍቅራቸውን ይዘው ወደ አዲስ አበባ ገሰገሱ።
እንደደረሱም እነዚያን ቃል የገቡላቸውን ኃላፊዎች እህስ አሏቸው። የዚያን ዘመን ሰው መፈክር ብቻ ሳይሆን ተግባርም የተናገሩት ቃል የገቡት ከሚጠፋ የወለዱት ይጥፋ የሚል ነበርና ተቀበሏቸው። በክላርኔትና በአልቶ ሳክስፎን ተጫዋችነት ስልጠና መውሰድ ጀመሩ። ሕይወታቸውን ከሙዚቃ ጋር አቆራኙ። መኝታ በነፃ ያገኙት ጋሽ መርዓዊ ለምግብ 10 ብር ለሳሙና 1 ብር እየተሰጣቸው ጥናታቸው ላይ ተጉ። ገንዘቡ ዋጋ ነበረው፣ በዚያን ጊዜ ማለት ነው። በዚህ አይነት ሁኔታ በ5 ዓመታት ውስጥ የ40 ብር ደሞዝተኛ ለመሆን የበቁት ጋሽ መርዓዊ ሙያውን እየለመዱትና እየወደዱት መጡ። እንደነ ሙሴ ነርሲስ ናልባንዲያንና ሚስተር ሃጎብስ ማኑኪያን ለሀገራችን ሙዚቃ እድገት ከፍተኛ ውለት የዋሉት ፍራንሲስ ዘልቬከር በ1949 ዓ.ም. ወደ አሁኑ ብሔራዊ ቲያትር፣ የዚያን ጊዜው የቀዳማዊ ኃይለሥላሴ ቲያትር መጥተው የአርቲስቱን ሙያና ሕይወት አዎንታዊ በሆነ መልኩ ሲቀይሩት የጋሽ መርዓዊም ሕይወት ተቀየረ። ደሞዛቸው ከ40 ብር ወደ 120 ብር አደገ። ደስታቸው መጠን አጣ። ገንዘቡ በዛባቸው። ይህን ሁሉ ገንዘብ ምን አደርግበት ይሆን ሲሉ ራሳቸውን ጠየቁ። ያን ጊዜ ከገንዘብ ይልቅ ቅድሚያ የሚሰጠው ለሙያ ፍቅር ነበርና በእርግጥም ገንዘቡ ብዙ ነበር። በተለይም ደግሞ ምንም አይነት ሱስ ለሌለባቸው ጋሽ መርዓዊ ያን ያህል ወርሃዊ ክፍያ በእርግጥም ብዙ ነበር። ዘወትር እንደ ሙሽራ ሽክ ማለትን የሚያዘወትሩት ጋሽ መርዓዊ የሙዚቃ መሳሪያ ተጫዋች ብቻ አይደሉም። ግጥምና ዜማ ይደርሳሉ፣ ሙዚቃም ያቀናብራሉ። ለሱዳን ዜማዎች የተለየ ፍቅር ያላቸው ጋሽ መርዓዊ ሱዳንኛ ዜማዎችን በራሳቸው ስሜት ወደ አማርኛ ግጥሞች በመቀየርና በማቀናበርም ይታወቃሉ። በዚህ አይነት ሁኔታ የሰሯቸው ዘፈኖች በአድማጮች ዘንድ ከፍተኛ መወደድን አትርፈዋል። ከእነዚህ ዜማዎች መሃል በምድረ ሱዳን ያለሽው፣ ትዝታ አያረጅምና ስኳር ስኳር በግንባር ቀደምትነት የሚጠቀሱ ናቸው። የጋሽ መርዓዊን ዘፈኖች አሳምረው ከተጫወቱ ድምፃውያን መሃል ጋሽ ምኒልክ ወስናቸውንና መልካሙ ተበጀን መጥቀስ ይቻላል። እነዚህ የሀገራችን እንቁ ድምፃውያን በእነዚህ ዜማዎች አማካይነት ዘለዓለማዊ ፍቅርንና ከበሬታን ተችረዋል። አፈር አትንፈጊኝ፣ የእንጆሪ ፍሬና ጥቁር ጽጌረዳ የተሰኙት የጋሽ ምኒልክ ዘፈኖች የፈጠራ አባት ጋሽ መርዓዊ ናቸው። በሁለተኛውና በሶስተኛው ስራ ላይ በግጥም ነው የተሳተፉት። የመልካሙ ተበጀ ብዕር፣ ሰላም ጤና ይስጥልኝና ነቢቱ ዘፈኖች ግጥም ደራሲም ጋሽ መርዓዊ ናቸው። እነዚህን ለአብነት ያህል አነሳሳን እንጂ ከእነዚህ ድምፃውያን ባሻገር የፍቅርተ ደሳለኝን ልማት ልማት፣ የጠለላ ከበደን የትዝታ ሮሮ እንዲሁም የበረከት መንግስተአብን ልጅነት ይበቃል የዘፈን ግጥም የደረሱት ሁለገቡ አርቲስት ጋሽ መርዓዊ ናቸው። ከወሎ አምባሰል ተነስተው አዲስ አበባ የገቡት ጋሽ መርዓዊ ለውጥ የእድገት መሰረት እንደሆነ አበክረው ያስገነዝባሉ። የለውጡን ፍሬ በተግባር ለማየትም በስራና በኑሮ መሻሻል ግድ እንደሆነም ያምኑበታል። ይህን እምነታቸውን በበረከት መንግስተአብ ልጅነት ይበቃል ዘፈን ውስጥ ገልጸውታል። እንዲህ በማለት፦ የእኛ እየመሰለን የሌላው ደስታ ማየት ያጠግበናል ሳንበላ በሽታ፣ ሰው ካልተሻሻለ በስራ በኑሮ የትም ጭሮ አዳሪ ይሻላል ዝንጀሮ። በ1969 ዓ.ም. የደረሱት አቤት አቤት እናት ሀገር የተሰኘ መዝሙር የጋሽ መርዓዊ የጥበብ ሰውነት መገለጫ ነው። ለበርካታ ቲያትሮች አጃቢ ሙዚቃዎችን በመቀመርም የሚታወቁት ጋሽ መርዓዊ ከስራቸው ጋር በተያያዘ የተለያዩ ሀገራትን ጎብኝተዋል። ሴኔጋል፣ የመን፣ ኬንያ፣ ሶቪየት ህብረት፣ ቻይናና ሱዳን ስራዎቻቸውን ያቀረቡባቸው ሀገራት ናቸው። እኚህ ተወዳጅ አባት በተለይ በጥበብ አፍቃሪዎች ዘንድ ሁሌም ሲታወሱ ይኖራሉ።
ጊዜዎን በሚገባው ልክ መጠቀም ዘመናዊነት ብቻ ሳይሆን ኑሮን ማሸነፍም ጭምር ነው። ሁበር ኢትዮጵያ የትራንስፖርትና ዴሊቨሪ አገልግሎት በፈጣኑ ዘመን የሚመጥኑትን አገልግሎት ያገኙ ዘንድ በይፋ ስራውን ጀመረ። ተጨማሪ ገቢ፣ ተጨማሪ የስራ ዕድል፣ የታክሲ፣ የዕቃ ጭነት፣ የፋርማሲ፣ የግሮሰሪ ሸቀጣሸቀጥ ግዢና የምግብ ትዕዛዝን የማድረስ አገልግሎት፣ ሁሉን በአንድ ላይ አጣምሮ ቴክኖሎጂን ይዞ ሁበር ህይወትን የበለጠ ቀላል ሊያደርግ ስራውን ጀምሯል። ሁበር ኢትዮጵያ ይለያል። አብረን ሰርተን አብረን እንደግ ይላል። ሹፌሮች፣ ባለንብረቶች አብራችሁት እንድትሰሩ ይጋብዛል። መተግበሪያውን ከ Google Play ወይም App Store ያውርዱ። ለበለጠ መረጃ አቢሲኒያ ፕላዛ ሶስተኛ ፎቅ ወደሚገኘው ቢሮአችን ጎራ ይበሉ። በ0978 16 16 27፣ በ0978 17 17 14 ላይ ይደውሉ። ሁበር ይለያል።